አንዳንድ ጊዜ ያለ ምክንያት ደብሯችሁ ያውቃል? እናንተ እንኳን ምክንያቱን ባላወቃችሁበት መንገድ መረበሽ፣ መድከም፣ አንዳንዴም ከስራ መዛል፣ መጨነቅ የመሳሰሉት ስሜቶችን አስተናግዳችሁ ታውቃላችሁ? ለመለወጥ በሞራል አቅዳችሁና ወስናችሁ ስትጨርሱ ባልተረዳችሁበት ምክንያት ያ የመለወጥና የመቀየር ፍላጎት ከውስጣችሁ ድንገት ሲጠፋ አስተውላችሁ ታውቃላችሁ? አንዳንዴ ደግሞ ብዙ እየሰራችሁ እየለፋችሁ ብዙ ርቀት መጓዝ ሲኖርባችሁ ሕይወታችሁ ግን ከነበራችሁበት ፈቀቅ ሳይል እዛው መርገጥ ሆኖባችኋል። ይሄ የሚሆንበት ብዙ ምክንያት ቢኖርም ዋነኛው ግን አካባቢያችሁ ላይ ያለ energy በእናንተ ላይ የሚያሳድረው ነው ብላችሁ ላታምኑኝ ትችላላችሁ። በቤት ውስጥ በመኝታ ክፍል ውስጥ የሚገኙ እቃዎች፣ ቀለማትና የብርሃን መጠን የመሳሰሉት ሕይወታችሁ ላይ ትልቅ ተጽዕኖ አላቸው። በዛሬ ቪዲዮ በቤታችሁ ውስጥ ማስወገድ የሚኖርባችሁን አምስት እቃዎች እነግራችኋለሁ። እነዚህ እቃዎች ሳታስቡት ቅድም የነገርኳቸውን ስሜቶች እንድታስተናግዱ ከሚያደርጋችሁ ነገሮች ዋነኛ ናቸው። ቤት መኖሪያ እንደመሆኑ መጠን እቃዎችን በጥንቃቄ ልትመርጡና አንዳንድ ጊዜ ሳታስተውሉት ብዙ ነገርን እየጎተተባችሁ ያሉትን እቃዎች ደግሞ ለይታችሁ ልታስወግዱ ይገባል። ስለዚህ ዛሬ ከኔ ጋር እነዚህን እቃዎች እንነጋገራለን። መልካም ልብ ካላችሁ ቪዲዮውን like በማድረግ ይጀምሩ። ለዚህ የቁም ነገር ቻናል አዲስ ከሆኑ ደግሞ subscribe በማድረግ ቤተሰባችን ይሁኑ። መጀመሪያ እስቲ ስለ energy እንነጋገር። መጀመሪያ እንድታውቁት የምፈልገው ነገር energy እኛን ጨምሮ እቃዎች ሁሉም የየራሳቸው energy እና frequency ያላቸው የሚለውን ነው። ይህ በቀጥታ law of vibration ይባላል። የንዝረት ኃይል። የንዝረት ኃይል የሚያመለክተው በዓለማችን ውስጥ ያለው ሁሉም ነገር በቋሚ እንቅስቃሴና በንዝረት ውስጥ አለ የሚለውን ሐሳብ ነው። ይህን ንዝረት ደግሞ ለእያንዳንዱ ዕቃና ቁስ አካል የተለያየ ነው። ያም ልዩ የሆነ ንዝረት ወይም ድግግሞሽ ወይም frequency በመባል ይጠራል። ስለዚህ ሁላችንም የምንለያየው በድግግሞሽ ወይም በ frequency ነው ማለት ነው። Frequency ራሱን የቻለ ሰፊ ሐሳብ ቢሆንም እንድትረዱልኝ የምፈልገው ስሜቶች ራሳቸው frequency እንደሆኑ ነው። ሐዘን፣ ቁጣ፣ ደስታ፣ ፍርሃት የመሳሰሉት ስሜቶች የራሳቸው የተለያየ ድግግሞሽ ወይም frequency አላቸው። ለዚህም ነው ታላላቅ ዘፋኞች የሙዚቃውን ዓለም ምስጢር ሲያጋልጡ ግጥሙ ምንም ይሁን ምን ሙዚቃው እንዲያሳዝን ከተፈለገ ማሳዘን፣ እንዲያስደስት ከተፈለገ ደግሞ ማስደሰት እንችላለን ሲሉ የተናገሩት። ታዲያ ዛሬ የምናወራው ቁስ አካሎች የሐዘንን፣ የደስታን የመሳሰሉ frequency ወይም energy ዎችን በውስጣቸው መያዝ መቻላቸውን ነው። በዚህ ምክንያት ያ energy በአካባቢያችሁ ላይ ወይም በምትጠቀሙባቸው እቃዎች ላይ የሚወራረሱ ናቸው። ታዲያ ልክ ጓደኛ ጓደኛን እንደሚመስለው ሁሉ አካባቢያችን ካሉ እቃዎች ጋር የመወራረስ አቅም አለን እያልናችሁ ነው። ለዚህም ነው በአጠገባችሁ ያሉ እቃዎችን በጥንቃቄና በማስተዋል ልትመርጡ የሚገባው። ስለዚህ አሁን በቀጥታ ከቤታችሁ ልታስወግዷቸው ወደሚገቡት አምስት እቃዎች እንለፍ። አንደኛ፣ የተሰበሩ እቃዎች። ይሄ ማንኛውም አይነት እቃ ሊሆን ይችላል። ነገር ግን ከተሰበረ ተመልሶ ትክክለኛ አገልግሎቱን መስጠት የማይችል ሆኖ ከተገኘ መጣልን ተለማመዱ። የተሰበረ እቃ ምናልባትም የመመገቢያ እቃ ወይም አበባ ማስቀመጫ፣ መስታወት፣ ብቻ ምንም ይሁን ምን ነገሩን በሌላ መተካት የምትችሉበት አቅምና ጉልበት እያላችሁ፣ ነገር ግን ከተሰበረው እቃ ጋር የተለየ ቁርኝነትን አትፍጠሩ ወይም አታካቡት፣ ጣሉት፣ ሌላ ተኩ። አሁንም ደግሞአለው፣ ሌላ የመግዛት አቅሙ እያላችሁ ነው ያልኩት። አንዳንድ ጊዜ የተለየ የድህነት ባህሪን ራሳችንን ስናላብስ እንገኛለን። አንድ ብር እኮ ከመሬት አይገኝም፣ ሁሉም እኮ ዋጋ የወጣበት ነውና የመሳሰሉት እነዚህ በተለምዶ እናቶች ስለ እያንዳንዱ ዕቃ ግድ እንደሚሰጣቸው ለመናገር የሚጠቀሙት ቃል ነው። ይህንን አይነት የህይወት አመራር ህይወታችንን ቢያከብድ እንጂ አያቀልም። ለማይረባ ነገር የምትሰጡት ትኩረትና አይጣልም ለምን ይጣላል በማለታችሁ ወደ ራሳችሁ በረከትን ትከለክላላችሁ። ቅድም እንደተናገርነው ሁሉም ነገር የ energy ውጤት ነው። ራሳችሁ ላይ የምትናገሩት፣ የምትጠሩት፣ የምትተገብሩትና የምታስቡት ነገር ህይወታችሁን ይመራዋል። ስለዚህ በቅድሙ መሰረት በእጃችሁ የተሰበረውን ከያዛችሁ አዲስና ጥሬውን በየት እጃችሁ ልትቀበሉ ነው? ስለዚህ ለለውጥ ለአዲስ ነገር መልቀቅን ልትማሩ ይገባል። መልቀቅ ወይም መጣል ወይም ማስወገድን ተለማመዱ። ይህንን የምንለው ስለ ድህነት ብቻ በማሰብም አይደለም። የተሰበሩ ዕቃዎች የመድከም ወይም ያለመቻል የመሰበር energy ን በውስጣቸው የያዙ ናቸው። ጥሬ ዕቃ እያሉ በጥሩ አገልግለዋል። ከተሰበሩ በኋላ ግን እነርሱ ይዘው የሚቀመጡት energy መሰበርን ነው። ቅድም እንደነገርኳችሁ ደግሞ ከእቃዎች ጋርም ሆነ ከምንም ነገር ጋር energy ን ትወራረሳላችሁ። ስለዚህ እናንተ በተደጋጋሚ ምናልባት መሰበር ሊገጥማችሁ ይችላል ማለት ነው። ስለዚህ የተሰበሩ እቃዎችን አስወግዱ። ከተሰበሩ ጊዜ ጀምሮ የመጀመሪያውን አገልግሎት የማይሰጡ ሆነው ይገኛሉ። ስለዚህ በውስጣቸው የያዙት energy ልክ ባለመሆኑ ምክንያት ልታስወግዷቸው ይገባል። ሁለተኛ፣ የማትለብሷቸውን ልብሶች። ይህ የብዙዎቻችን ችግር ይመስለኛል። ብዙ ጊዜ በሻንጣ ወይም በሳጥን ካስቀመጥናቸው ልብሶች ከግማሽ percent በላይ የማንለብሳቸው ነገር ግን ለመስጠትም ሆነ ለማስወገድ የምንሰስታቸው ልብሶች ናቸው። ይህ አይነቱ ባህሪ ብዙ ጊዜ ላጣ እችላለሁ፣ አሁን የምወዳቸው ልብሶች ቢበላሹ ምን እለብሳለሁ ከሚል የውስጥ ፍርሃት የሚመነጩ ስጋቶች ናቸው። ወደድንም ጠላንም ደግሞ ይሄ ስጋት የድህነት ስጋት ነው። ስለዚህ መጀመሪያ ራሳችንን ማለማመድ የሚገቡን ነገሮች ይኖራሉ። እርሱም በትክክል የምንለብሰውንና የማንለብሰውን ልብስ መለየት፣ የማንለብስበትንም ምክንያት አጥርቶ ማወቅ ነው። ምክንያቱም አንዳንዴ ደግሞ እንደ አዲስ የምናየው የክት ልብሶቻችን እንዳይበላሹ ከመፍራት ሳንለብሳቸው ስለሚያረጁ ነው። ስለዚህ መጀመሪያ በትክክል የማትለብሱበትን ምክንያት ማወቅ፣ ከዚያም የእውነት የማትለብሱት ከሆነ አውጥቶ መስጠት ተለማመዱ። አሁንም ይህ አይነት ተግባር የእናንተን energy እየወሰደ መሆኑንና በትክክል ሞልቶ ተርፎ መኖርን እያመናችሁ እንዳልሆነ የሚያስታውቅ ነው። ስለዚህ ድህነት ወደ እናንተ ይሳባል ማለት ነው። ይህንን የምንለው ዝም ብለንም አይደለም። ይህንን ሐሳብ ጥቂት እናብራራው። ብዙ ጊዜ ልብስ ስንገዛ የሚኖረንን ደስታ አስታውሱ። ታዲያ ያ ደስታ ከልብሱ ጋር የምንፈጥረው መስተጋብር መሆኑን አስቡ። ከዚያም ያን የምትወዱትን ልብስ አሊያም የምትሳሱለትን ልብስ የሆነ ጊዜ ላይ መልበስ ታቆማላችሁ። የዚህም ምክንያት እናንተ እያደጋችሁ ስለሆነ ነው። ማደግ በቁመትና በሰውነት ብቻ ላይሆን ይችላል። ነገር ግን ጊዜ በተቀየረ ቁጥር ለዛ ልብስ ያላችሁ ፍቅር ይቀንሳል። ልብሱ ማርጀት ሲጀምር የእናንተ አስተሳሰብ ደግሞ መለወጥ ይጀምራል። ታዲያ ያ ልብስ ግን የእናንተን ያለፈ ትዝታ ወይም energy በውስጡ መሸከሙን አትርሱ። ስለዚህ በማታውቁት መንገድ ያ ልብስ ከእናንተ ጋር በቆየ ቁጥር የምትካፈሉት energy ወደኋላ ወደ ትዝታ መሳቡ አይቀሬ ነው። ይህንን በደንብ እንገነዘባለን። ብዙ ሰዎች በሞት የተለያቸውን ሰው ትዝታ በልብስ ሲያስቀሩ አይታችሁ አታውቁም? ይህን የሚያደርጉበት እውነተኛ ምክንያት የዛ ሰው energy ከነሱ ጋር ስለሚሰማቸው ነው። ታዲያ በልብስ ውስጥ energy ይከማቻል ማለት ነው። ሁሌም መለወጥና ወደ አዲስ ምዕራፍ መሸጋገር ከፈለጋችሁ የማትለብሱትን ልብስ ማስወገድ ጀምሩ። አለበለዚያ ያ ልብስ የኋላ ትዝታችሁን፣ ያለፈ ታሪካችሁን፣ ስህተታችሁን ሁሉ የተሸከመ ልብስ ሆኖ እናንተን ሁልጊዜም ሲረብሻችሁ ይኖራል። ስለዚህ የማትለብሱትን ልብስ ማስወገድ ጀምሩ። ሶስተኛ፣ አሮጌ ዕቃዎችን። ይሄ የኢትዮጵያ የአብዛኞቻችን ቤት ታሪክ እንደሆነ እናውቀዋለን። ዘመን ሁልጊዜም እየተሻሻለና እየተራቀቀ ወደ ተሻለ ጊዜ እየመጣን ቢሆንም የድሮ ሰዎች ግን ምንጊዜም የድሮ ዕቃ፣ የድሮ ነገር የተሻለ ጥንካሬ ያለውና የተሻለ ጥራት ያለው አድርገው የመቁጠር ዝንባሌ ይስተዋልባቸዋል። ይህንን ሙሉ ለሙሉ ልክ አይደለም ለማለት ባያስደፍርም፣ ነገር ግን ደግሞ እነርሱ በሚነግሩን ልክም ደግሞ አይደለም። ሁሉም በእኛ ዘመን አልተበላሸም። ያኔም በእነሱ ጊዜ የማይረባና original ዕቃ ነበረ። በእኛም ጊዜ ራሱ እየተካሄደ ነው ያለው። ስለዚህ ከአሮጌ ዕቃ ማከማቸት ሐሳብ ሙቱ። የተለየ ስራ ወይም የተለየ ዓላማ እስካላስፈለጋችሁ ድረስ ቤታችሁን በድሮ ዕቃና በድሮ ቁሳቁስ አትሙሉ። ምክንያቱም ቅድም እንደተነጋገርነው በዕቃዎች ላይ ትዝታ፣ ትውስታ የመሳሰሉ energy ዎች ይከማቻሉ። ስለዚህ ወደድንም ጠላንም ካለፈ ታሪክ ጋር የሚቆልፍ የህይወት መንገድ እየኖረን ይመጣል ማለት ነው። ለዚህም ነው አንዳንዴ የአንዳንድ ሰዎች ምክንያቱን በማያውቁት ጉዳይ መለወጥ ሲያቅታቸው፣ መቀየር ወይም ወደሚፈልጉት መጓዝ ሲያቅታቸው ራሳቸውን የሚያስተውሉት። ይህንን energy እስካላስወገዳችሁትም ድረስ ደግሞ ለመለወጥ የግዴታ አሁን እየተሰማችሁ ካለው energy የበለጠ ሌላ ለለውጥ ለጥሩ ነገር የሚያበረታታ ከፍተኛ energy ያስፈልጋችኋል። በእቃዎች ላይ ወይም በቁሳቁስ ላይ energy መከማቸቱን የእውነት የምታምኑ ከሆነ አሮጌና የድሮ ዕቃን ማስወገድ ይኖርባችኋል። ይህንን የምታደርጉበት ሌላኛው ምክንያት የድሮ ዕቃዎች ብዙ ጊዜ ጥንት አባቶች ከባዕድ አምልኮና ከተያያዙ ነገሮች ጋር ያነካኩትም ሊሆን ስለሚችል። ሁላችንም እንደምናውቀው በየቤቱ አያትና ቅድመ አያታችን ጋር ብንሄድ ብዙዎቻችን ለባዕድ አምልኮ የተጋለጡ ነበሩ። ታዲያ ያ በየቤቱ የነበረው መንፈስ ወይም energy በዕቃዎችና በቁሳቁስ ላይ መቀጠሉ አይቀሬ ነው። ይህንን ታሳቢ በማድረግ ከአሮጌ የድሮ ዕቃዎች ጋር ያላችሁን ቁርኝነት አቋርጡ። ብዙ ቤተሰብ ብር ያገኛል፣ ይበተናል፣ መለወጥ አይችልም የመሳሰሉ ችግሮች ሲስተዋልባቸው ይታያል። ይሄም ምክንያቱ ቤታችሁ ላይ ሳታስቡት የሰቀላችሁት ወይም ያስቀመጣችሁት አንድ የድሮ የጥንት ዕቃ ሊሆን እንደሚችል ገምቱ። ስለዚህ እንደዚህ አይነት ዕቃዎችን ማስወገድ ጀምሩ። አራተኛ፣ መጥፎ ስሜት ፈጣሪ ስዕሎችን። ስለ ስዕሎች ስናወራ በዋናነት ስለ ምስል እያወራን ነው። Energy በከፍተኛ መጠን የሚያስገባና የሚያስወጣ አካላችን ዋናው አይን ነው። ታዲያ አይን energy ን ማስገባት በሚችልበት ልክ ማስወጣትም በዛው ልክ ነው የሚችለው። ጥሩ ነገር አይተን እንደምንነቃቃው ሁሉ በመጥፎ ምስል መረበሽ፣ ድባቴ ውስጥ እንገባለን። ስለዚህ ብዙ ጊዜ በመኝታ ቤት፣ በሳሎን ስለምትሰቅሏቸው ስዕሎች መጠንቀቅ ይኖርባችኋል። ብዙ ምስሎች የሚያምሩና abstract የሆኑ ልዩ ስሜት ሰጪ ሆነው ይታዩናል። ነገር ግን ምስሎች የራሳቸው energy አላቸው። ያ energy አንዳንዴም የሰዓሊው energy ሊሆን ይችላል። ብዙ ጨለማ፣ አጽምና የመሳሰሉ abstract ስዕሎችን በግድግዳችሁ ላይ አትስቀሉ። ስዕሎች ስሜት ሰጪ ናቸው። አንዳንዴም የተሰቀለውን ስዕል ሁሌም እንደማታስተውሉት ልታስቡ ትችሉ ይሆናል። እናም ግን ምክንያቱን ባላወቃችሁበት መንገድ መረበሽና መጨነቅ፣ አንዳንዴም ከስራ መዛል፣ መድከም ይገጥማችኋል። ቤታችሁን ቃኙ። ምን አለ ግድግዳው ላይ? ምን አይነት ምስል፣ ምን ትርጉም ያለው፣ ማንና ለምን የተሳለ? ይሄ ቅድም እንደነገርኳችሁ አንዳንዴ የስዕሉ ስሜት መልካም ቢመስል እንኳን ነገር ግን ሰዓሊው የነበረው energy መልካም ካልነበር በሚያምር በሳር በዛፎች መካከል በፀሐይ ስታዘቀዝቅ በመሳሰሉ ስዕሎች መካከል የመልካም ስሜት ስዕሎች በኩል ጭንቀት፣ ድብርትና ረብሻ ሊተላለፍ ይችላል። ያም የሰዓሊው energy ወይም ስሜት ነበር ልንል እንችላለን። እንዲሁም የማን የሚለው ተመሳሳይ ነው። ስዕሉ ከዛ ቀደም ማን ጋር ነበረ? የማንን ስሜት energy ተሸክሟል? ምክንያቱም ያ ስዕል ከእናንተም ቢወጣ ሌላው ጋር የእናንተን energy ይዞ ስለሚሄድ። ይሄ ምናልባት ቀልድ ወይም ምናብ ሊመስላችሁ ይችላል። ነገር ግን እመኑኝ፣ ምናልባት ሕይወታችሁን ያከበደባችሁ የናቃችሁት ይሄ ቀላል ሐሳብ ሊሆን ይችላል። ስለዚህ በግድግዳችሁ ላይ ስለምትሰቅሉት ስዕሎች ማሰብና መጠንቀቅ ጀምሩ። አላስፈላጊ ከሆነ ደግሞ አስወግዱት። አምስተኛ፣ የሞቱ ሰዎችን ዕቃዎች፣ ልብሶች፣ መጠቀሚያዎች። ይህንን ከላይ ጠቀስ አድርገን ያለፍነው ሐሳብ ነው። እኛ ሰዎች የምንወደው ሰው ሲሞት ከፍቅራችን የተነሳ ጠረኑ ያለበትን ልብስ፣ የእሱን ሽቶ፣ ቀለበቱን፣ የአንገት ሐብሉን፣ ብቻ ምን አለፋን ብዙውን ዕቃ ለትዝታነት ራሳችን ጋር እናስቀራለን። ነገር ግን ይሄ ለሕይወታችን በጣም አስጊ መሆኑን አልተረዳንም። የትኛውም ቁስ አካል የ energy መተላለፊያ መንቀሳቀሻ መሆኑን ተረዱ። የሞቱ ሰዎች መጠቀሚያቸው የነበረ የትኛውም ቁስ ትላንት ላይ የቀረ energy አለው። ስለዚህ ለአዲስ ለውጥ እንዳትዘጋጁ ተጽዕኖን ያሳድርባችኋል። ወደፊት እንዳትቀጥሉ ያደርጋችኋል። ወደ ኋላም ይጎትታችኋል። ይሄ የሚሆንበት ምክንያት energy ው ትላንት ላይ የቀረ በመሆኑ ነው። የሞቱ ሰዎችን ፎቶ፣ የተለያዩ መጠቀሚያዎችን በቤታችን በሚኖርበት ጊዜ ከመንፈስ ጋር የተለየ ቁርኝነት ያላቸው መሆኑን አስታውሱ። የሞቱ ሰዎች የሞተው አካላቸው እንጂ መንፈሳቸው እንዳልሆነ ተረዱ። ይህ ማለት ከመንፈሳቸው ጋር ያለ ቁርኝነት መኖሩ ግልጽ ነው። ይህ ሰፊና በቀላሉ የማናብራራው ሐሳብ ቢሆንም አንድ የምንስማማበት ግልጽ እውነት ግን የሞቱ ሰዎች መጠቀሚያን መጠቀምም ሆነ ማስቀመጥ ለማይታየው ዓለም ሴራ እንደሚያጋልጥ ነው። መጥፎ energy ንም እንደሚሰጠን ነው። ለዛም ነው የሞቱ ሰዎች ምንም መልካም እና ጥሩ ቢሆኑ በሕልም በሚታዩበት ጊዜ ግን የመጥፎ ገድ ምሳሌ ተደርገው የሚቆጠሩት። ስለዚህ ከሞቱ ሰዎች ትውስታ ራሳችሁን አስለቅቁ፣ ከቤታችሁም አስወግዱ። እነዚህን አምስት ዕቃዎች ከቤታችሁ በምታስወግዱበት ጊዜ energy ያችሁን ሳታስቡት የሚሰርቋችሁን ነገሮች እያስወገዳችሁ እንደሆነ ተረዱ። ከዛም ለውጡን ትመለከቱበታላችሁ።
በዚህ ዘመን አብዛኞቻችን አእምሯችንን በተለያየ መንገድ እየጎዳነው እንገኛለን። ከስልክ ኮምፒውተር ጨረር ጀምሮ እስከ ትልልቅ ሱሶች ድረስ። ይህም በአእምሮ የሚከናወኑ ስራዎችን እንደ ውሳኔ መስጠት፣ ችግሮችን መፍታት፣ ስሜትን መቆጣጠር፣ የተወሳሰቡ ነገሮችን መረዳት የመሳሰሉ ነገሮችን ለማከናወን እየከበደን ይገኛል። ነገር ግን አእምሮ እንደገና የሚታደስና ወደ ነበረበት መመለስ የሚችል፣ ከዛም በላይ መጨመርና ማደግ የሚችል ተፈጥሮ ያለው አካላችን በመሆኑ እንደ አዲስ ልንንከባከበውና ልናድሰው እንችላለን። የአእምሯችሁን የማሰብ አቅም ማሻሻል ትፈልጋላችሁ? አእምሯችሁንስ እንደ አዲስ ማደስ ትፈልጋላችሁ? ውሳኔ የመወሰን ብቃት፣ ችግሮችን የመፍታትና የተሻለ ምርጫን የመምረጥ የመሳሰሉትን የአእምሮ ስራ በቀላሉ ማከናወን ትፈልጋላችሁ? በዛሬ ቪዲዮ ከ1 ጀምሮ እስከ 10 ባለ ደረጃ እንዴት አድርጋችሁ አእምሯችሁን አሁን ካለበት ደረጃ በሁለት እጥፍ የምታሳድጉበትን መንገድ እነግራችኋለሁ። 10ሩንም ደረጃ በጥንቃቄና በትዕግስት አድምጣችሁ ከተገበራችሁ የማይታመን ለውጥን ታገኙበታላችሁ። 10ኛው ብዙዎቻችን እንደ ስንፍና የምናየውና ነገር ግን ለማሰብ አቅማችን ከፍተኛውን ድርሻ ይይዛል ሲሉ ሳይንቲስቶች የተናገሩት ዘዴ ነው። አሁን በቀጥታ አእምሮን እንደ አዲስ ለማደስ ወደሚረዱን 10 ደረጃዎች እንሄዳለን። መልካም ልብ ካላችሁ ቪዲዮውን like በማድረግ ይጀምሩ። ለዚህ የቁም ነገር ቻናል አዲስ ከሆኑ subscribe በማድረግ ቤተሰባችን ይሁኑ። አእምሮን እንደ አዲስ ለማደስ የሚረዱን 10ሩ ደረጃዎች፣ አንደኛ፣ ለራሳችሁ የምትነግሩትን ቃል ለውጡ። ይሄ የመጀመሪያው ደረጃ ነው። እስከ ዛሬ ብዙ ነገር ውስጥ ስታልፉ በብስጭትም ሆነ በጸጸት ለራሳችሁ ብዙ የማይገባ ቃላትን ተናግራችሁ ይሆናል። አልረባም፣ አልጠቅምም የመሳሰሉትን። ታዲያ አንድ አሳዛኝ እውነት ልንገራችሁ። አእምሮ ከማንም አስበልጦ የሚሰማውና የሚያምነው አንድ አካል ቢኖር እርሱም እናንተን ነው። ስለዚህ አእምሯችሁ በድጋሜ እንደ አዲስ መስራት ከፈለጋችሁ ለራሳችሁ ስለምትነግሩት ቃል ተጠንቀቁ። ለምሳሌ ብንመለከት እኔ ይሄንን ማድረግ አልችልም ከማለት ይሄንን እንዴት ማድረግ እንደምችል እማራለሁ ብትሉ አእምሮ ራሱን ለዛ ነገር ማዘጋጀት ይጀምራል፣ ይነቃቃል። አስተውሉ። ውሸት ተናገሩ አላልኩም። የማትችሉትን እችላለሁ ብትሉ ምንም አትፈጥሩም፣ ራሳችሁን ማታለል ነው። አሁን ግን እኛ የፈለግነው አእምሮ እንዲነቃቃና እንደ አዲስ ኃይሉን እንዲያድስ ነው። ስለዚህ ውሸት ሳይሆን ተስፋ ነው የምንነግረው። ስለዚህ ለራሳችሁ ተስፋ መስጠት ጀምሩ። ለአእምሯችሁ የምትነግሩትን ቃላት ምረጡ። ይህ የመጀመሪያው ደረጃ ነው። ሁለተኛው visualization፣ በምናብ መሳል። ይህ ሁለተኛው ደረጃ ነው። በየቀኑ ለ5 ደቂቃ በአእምሯችሁ የምትፈልጉትን ነገር መሳል ጀምሩ። ሳይንቲስቶች በጥናት እንዳረጋገጡት ያልተፈጠረን ነገርን በአእምሮ መሳል የሚችል ብቸኛ ፍጥረት ሰው ነው ይላሉ። ታዲያ ይህ ልዩ ተፈጥሮ በመልካምም ሆነ በመጥፎ ኃይለኛ ለውጥን የሚያመጣ እንደ ቀልድ ሊታይ የማይገባው ችሎታ ነው። ታዲያ ይህንን ኃይል በየቀኑ አእምሯችሁን ለማነቃቃትና ለማነሳሳት ብትጠቀሙበት ተመራጭ ነው። ጥቅሙ አንደኛ እንደ መጀመሪያው ደረጃ ለአእምሮ ተስፋን መስጠት ሲሆን፣ ሁለተኛው ግን ሊሆን ወይም ሊፈጠር ካለው ስኬት ወይም ስሜት በትንሹ መቋደስ ነው። ያም ማለት ግባችሁን በአእምሮ በምትስሉበት ጊዜና ሲፈጸም ባሰባችሁበት ጊዜ በውስጣችሁ የደስታ ስሜት ይፈጠራል። ያም አእምሮን ያነቃቃል፣ ለስራም ዝግጁ ያደርጋል። ስለዚህ ቢያንስ በቀን ውስጥ ለ5 ደቂቃ ያክል የምትፈልጉትን ነገር በአእምሯችሁ ስላችሁ ተመልከቱት። ይህ ልምምድ የአእምሮ ሴሎችን ከማነቃቃት አልፎ የምንፈልገውን ነገር ወደኛ የምንስብበት ኃይል ነው። Imagination ታላቅ ኃይል ነው። ግን ሁልጊዜም ከስራ ጋር ሲሆን ብቻ እንደሆነ ተገንዘቡ። ቁጭ ብሎ መመኘት ማለት አይደለም፣ ግን ደግሞ ያለ ግብ የምናየው ነገር ሳይኖር መሮጥ ልክ አይደለም። ስለዚህ በምናብ ኃይላችሁ የምትፈልጉትን ነገር በየዕለቱ ተመልከቱት። ሶስተኛ፣ የምታመሰግኑበትን ነገር ጻፉ። ምድር አንዳንድ ምስጢራዊ ሕጎች አላት። ከነርሱ መካከል አንዱ ላለው ይጨመርለታል የሚለው ነው። ታዲያ ያ ማለት ሌላ ለማግኘት አለኝ ማለት ይጠበቅባችኋል ማለት ነው። ታዲያ አለኝ ለማለት ደግሞ ያለንን መቁጠር ይጠበቅብናል። አለማየሁ ገላጋይ አንድ ጊዜ እንዲህ ሲል ሰምቼ ነበር። በሀብታምና በድሃ መካከል ያለው ልዩነት በቃኝ ማለትና በቃኝ ያለማለት ጉዳይ ነው ሲል ተናግሯል። እኔ ደግሞ ዛሬ እንዲህ ልበል፣ በማያመሰግኑና በሚያማርሩ ሰዎች መካከል ያለው ልዩነት የሚያመሰግኑ ሰዎች ያላቸውን የሚቆጥሩና የሚያማርሩ ሰዎች ደግሞ የሌላቸውን የሚቆጥሩ ናቸው።
ታዲያ ይሄ ሁሉ ያልኩት ምስጋና በሕይወታችን ላይ ታላቅ ለውጥን የሚያመጣ ነገር ስለሆነ ነው። ስለዚህ ሶስተኛ ደረጃ አመስግኑ ነው። ያላችሁን ነገር ቁጠሩ፣ ለእያንዳንዱ አመስግኑ። ይህንንም በወረቀት ላይ ጻፉ። ለሰላሙ ጊዜ ብቻ ሳይሆን አንዳንድ ጊዜ ችግር ሲገጥማችሁና ፈተና ውስጥ ስትገቡም አንስቶ ለማንበብ፣ ለመረጋጋት፣ አንዳንዴም በስሜት ተሸፍነን ማገናዘብም ሆነ ማስተዋል ሲያቅተን፣ ሕይወት ሲመረን ወደ ማስተዋል፣ ወደ ማገናዘብ ለመመለስ ይጠቅማችኋል። ስለዚህ ይህንን ተለማመዱ። ከአእምሮ አንጻር ደግሞ አእምሮ በየዕለቱ ባመሰገንን ቁጥር በውስጡ positive energy ን ማምረት ይጀምራል። ከዚያም በመልካም አስተሳሰብ ትሞላላችሁ። አእምሮም ሴሎቹም መለምለምና መነቃቃት ይጀምራሉ። ይህንንም በተከታታይ ስታደርጉት የማይታመን ለውጥን ታገኙበታላችሁ። አራተኛ፣ ትንንሽ ልማዶችን ቀይሩ። ሁልጊዜም ቢሆን ሕይወት የሚገነባው በልማድ ውስጥ ነው። አእምሮም ቢሆን ይህንን ይጠቀማል። ግን አስተውሉ፣ ትልልቅ ልማድን አላልንም። ትልቅ ሕንፃ የትንንሽ ብሎኬት ድርድር ነው። እናም ትንንሽ ነገሮችን እውነተኛ ለውጥን ያጎናጽፋሉ። ስለዚህ ለለውጥ ተዘጋጁ፣ ግን በትንሹ። እነዚህ ትንንሽ ልማዶች አእምሮ ነገሮችን በለመደበት መልኩ እንዳይመለከት የሚያደርጉ ናቸው። ለምሳሌ ከጥቂት ትንንሽ ልማድ መካከል ከእንቅልፋችሁ እንደተነሳችሁ ምንም አይነት screen የስልክም ሆነ የኮምፒውተርን አለመጠቀም። ይህንን የመሳሰሉ ጥቃቅን ለውጦች፣ እነዚህ ለውጦች እንደ አዲስ የምትገነቧቸው ልማዶች ናቸው። ስለ ልማድ ስናወራ ቅድም እንዳልነው የሰው ልጅ ሕይወትን ከሚወስኑ ነገሮች ዋነኛው ነው። እኛ አሁን የሆነውን የዛሬ 5ና 6 ዓመት የነበርንበትን የልማድ ውጤት እንደሆነ ተገንዘቡ። የልማድ ኃይል የሰው ልጅ ሕይወትን ይቆጣጠራል። ለዛም ነው ተመሳሳይ ነገር የተለያየ ውጤት የለውም የሚባለው። ስለዚህ ሕይወታችሁን መቀየር ከፈለጋችሁ መጀመሪያ ላይ ልትቀይሩት የሚገባ ዋነኛ ጉዳይ ቢኖር ልማዳችሁን ነው። ስለዚህ አእምሮም እንደ አዲስ እንዲነቃቃና በትክክል ማሰብ እንዲጀምር ከለመደው ዙር አውጡት። ያ ማለት በየዕለቱ አንድ ጥቂት ልማድ ስጡት፣ ለአእምሮ የሚሆን ጨዋታ እንደማለት ነው። ስለዚህ በየዕለቱ ትንንሽ ልማዶቻችሁን ለውጡ። አምስተኛ፣ መልካም ንግግሮችን አድምጡ። ይሄ በቀጥታ ለ subconscious mind ክፍላችሁን በተመለከተ የምታደርጉት ተግባር ነው። ያም የሰው ልጅ ንቃተ ህሊናን በተመለከተ ድብቁ የአእምሮ ክፍል እስከ 7 ዓመታችን ድረስ ባለን እውቀት ላይ ተገድቦ ይጨርሳል። ከዚያም በንቁ የአእምሮ ክፍል እንጂ በድብቁ የአእምሮ ክፍል ውስጥ የሚንሸራሸረው ሐሳብ ጥቂት ይሆናል። ይህ ማለት አውቀንና ተገንዝበን በንቁ ህሊና በምናደርገው ነገር ድብቁ አእምሮን ማሰራት ይከብደናል። ነገር ግን ድብቁ የአእምሮ ክፍል ውስጥ የተበላሸውን እውቀት ለማስወገድና በአዲስ እውቀት ለመሙላት፣ በምንፈልገው ለመሙላት ጥቂት አማራጭ አለን። ከእነርሱም መካከል አንደኛው በአንድ ሐሳብ ውስጥ ለብዙ ሰዓት መቆየት ነው። ይሄ ማለት ሐሳብን ቶሎ አለመቀያየር ነው። እነዚህ የሚረዱት በዋነኝነት አእምሮ በምንተኛበት ጊዜ ከአጭር ትውስታ ወደ ረጅም ትውስታ ነገሮችን ስለሚያስተላልፍ ነው። ያ ማለት ከ conscious mind ኣችን ወደ subconscious mind ኣችን እንደማለት ነው። ስለዚህ ይህ ድብቁ የአእምሮ ክፍል ክፍት የሚሆኑበት ጊዜያት አሉ እንደማለት ነው። እነዚህም ልንተኛ ስንልና ተኝተን ስንነሳ። በዋነኝነት ግን በተኛንበት ጊዜ ሙሉ ለሙሉ ክፍት ነው። እንደውም ሳይንስ ህልሞች ከድብቁ የአእምሮ ክፍል እንደሚወጡ ይናገራሉ። ነገር ግን እኛ በእንቅልፍ ሰዓት ምንም ማድረግ ስለማንችል በትክክል ለማግኘት የምንጠቀመው ልንተኛ ስንል ያለውን 30 ደቂቃና ከተኛን በኋላ ስንነሳ ያለውን 30 ደቂቃ ነው። ይህም በዚህ ጊዜ ድብቁ የአእምሮ ክፍል በመጠኑም ቢሆን እየተከፈተ ወይም እየተዘጋ እናገኘዋለን። ስለዚህ ከመተኛታችን በፊት መልካም ንግግሮችን እያዳመጥን ብንተኛ ለአእምሮ፣ ለድብቁ ክፍል እውቀትን እንመግባለን። ምናልባትም በልጅነታችን የገባ የተሳሳተ እውቀቶች ካሉ በእውቀት እንሽራቸዋለን። አስተውሉ። እውነተኛ የአእምሮ መታደስ ማለት ይሄ ደረጃ ነው። ድብቁ የአእምሮ ክፍል ማለት የልማድ ኃይላችንን የሚቆጣጠረው እንደማለት ነው። ስለ ልማድ ደግሞ ቅድም አውርተናል። ታዲያ ልማድ ማለት ሕይወትን ይወስናል ካልን ድብቁ የአእምሮ ክፍል ደግሞ ልማዳችንን ይወስናል እያልን ነው። ያ ማለት ሳናስብ የምናደርጋቸው ነገሮች ወይም በተለምዶ በደመ ነፍስ የሚባለው ጉዳይ ድብቁ የአእምሮ ክፍል ውጤት ነው። ታዲያ መለወጥና አሁን እንደምታስቡት ትክክለኛውን መንገድና እውቀት መኖር ከፈለጋችሁ የድብቁ አእምሯችሁን እውቀት አስተካክሉ። ያም ቅድም እንዳልነው ነው። በመኝታ ሰዓት ባለውና ስንነቃ ሰዓት ባለው ውስጥ ትክክለኛውን እውቀት አድምጡ። በኢትዮጵያ እንደዚህ አይነት ቪዲዮ ስለሌለ ለራሳችሁ መንገር የምትፈልጉትን እውቀት ተቀዱና አዳምጡ። ለ English language ቅርብ ከሆናችሁ ደግሞ affirmative ወይም subliminal audio በማለት search በማድረግ ማዳመጥ ትችላላችሁ። ቅድም በአንድ ሀሳብ መቆየት ያልኩት ደግሞ በአንድ ሀሳብ ስትቆዩ በመኝታ ሰዓት ከአጭሩ ወደ ረጅሙ ትውስታ እውቀትን ስለሚሸጋገር ነው። ይህንን መርጦ ስለሚያደርግ የተበጣጠሰ ሀሳብን ወደ ረጅሙ ትውስታ አያሸጋገርም። ነገር ግን ስታስቡበት የነበረ የቆያችሁበት ሀሳብ ካለ ስለሚያሸጋግር ትጠቀሙበታላችሁ። ቲክቶክ እና የመሳሰሉ ሚዲያዎች የሚጎዱን ይህንን ነው። በ2 ሰዓት ውስጥ ሀሳቦችን አዘበራርቀው ስለ አንድም ነገር ሳናስተውልና የጠለቀ መረዳት ሳይኖረን ያወቅን እየመሰለን ነገር ግን ከጥቂት ጊዜ በኋላ የእውነትም ያለ አንዳች ጥቅም ነው የምንገኘው። ስለዚህ ዋናው ሀሳብ ለአእምሮ መታደስ መልካም ንግግሮችን አድምጡ የሚለው ነው። ስድስተኛ፣ dopamine detox። ይሄ ደረጃ በአማርኛ ቀጥታ ትርጉም ባይኖረውም ስንተነትነው ግን ስህተትና ፈጣን የሆነ ደስታ የሚሰጡንን ነገሮች እያስወገዱ መምጣት እንደማለት ነው። ይሄ ግልጽ ነው። ከሱስና ከተለያዩ ነገሮች የምናገኘው ፈጣንና አቋራጭ ደስታ ትክክልና ተፈጥሯዊ ያልሆነ ነው። ታዲያ እነዚህን ነገሮች ከጭንቅላት ዶፓሚን እንዲለቀቅ የሚያደርጉ አቋራጮች ናቸው። ዶፓሚን ማለት የደስታ ሆርሞን ነው። በተፈጥሯዊ መንገድ በመጠኑ የሚለቀቅ ሲሆን ልክ ባልሆነ መንገድ ግን ከመጠን በላይ ይለቀቅና ቀጥሎ ያሉትን ሰዓታት እኛን በድብርት ውስጥ እንድንገባ የሚያደርግ ነው። ምክንያቱም ብዙ ዶፓሚን ስለተጠቀምን። አስተውሉ። ቲክቶክ ተጠቅማችሁ ተጠቅማችሁ ብዙ ሰዓት ካለፈ በኋላ አይሰለቻችሁም? በቀልድ መሳቅ አታቆሙም? ደስታ እያጣችሁ አትሄዱም? ያ ማለት ነው። በ porn፣ በ social media፣ በፊልምና በሙዚቃ፣ በ drug በመሳሰሉ የሚመጡ ደስታዎች ፈጣንና ከፍተኛ ናቸው። በዚህም ምክንያት ቀጥሎ ባሉት ሰዓታት ከስሜት ያወርዱናል። ታዲያ dopamine detox ማለት እነዚህን ነገሮች አንድ በአንድ ማስወገድ፣ አንዳንዴም መጾም እንደማለት ነው። ለዛሬ ያለ social media፣ ለዛሬ ያለ ሙዚቃ፣ ለዛሬ ያለ junk food እያሉ መዋል እንደማለት ነው። ቀስ በቀስ እነዚህን አቋራጭ የደስታ መንገዶች እያስወገድን በሌላ መተካት፣ መጽሐፍ ማንበብ፣ ስፖርት መስራት በመሳሰሉት መተካት እንደማለት ነው። ይህ አእምሮን ጨምሮ ለሰውነት የተመጣጠነ የዶፓሚን ሆርሞን እንዲኖረን ያደርጋል። ስለዚህ ከመጠን ባለፈ ድንገት የሚሰማን ደስታ የለም፣ እንደዚሁም የሚወረን ድብርት የለም። በጥሩ mood ቀኑን ማሳለፍ ያስችለናል፣ ምክንያቱም ተፈጥሯዊና ትክክለኛ መንገድ ስለሆነ። ስለዚህ ቀስ በቀስ አቋራጭ የደስታ መንገዶችን ማስወገድ በቀጥታ ለአእምሮ መታደስ አስፈላጊ ይሆናል ማለት ነው። ሰባተኛ፣ ተመስጦን መለማመድ። ይሄ አንዴ አእምሮን ነፃ የማድረግና አሁን ላይ ብቻ የመገኘት ጥበብ ነው። ይሄ ልምምድ ካለባችሁ ሐሳብና ጭንቀት ተላቆ አሁን ላይ ያለውን ሰውነታችሁን፣ environment የመሳሰሉ ነገሮች ጋር በስሜት ብቻ የመዋሃድ፣ አእምሮን ከሐሳብ ነፃ የማድረግ መንገድ ነው። ይህም ለአእምሮ ጥንካሬና በአግባቡ ለማሰብ ይጠቅማል። በዚህ ልምምድ ውስጥ ፍርሃት፣ ጭንቀት እየቀነሰ በራስ መተማመንና ሕይወትን የመረዳት ክህሎታችሁ እየጨመረ ይመጣል። ታዲያ ይህንን ስትለማመዱ አቅራቢያችሁ ንጹሕና ለዚህ የተመቸ ቢሆን ይመከራል። ከምንም ከሚረብሽ ነገር ወጥቶ የማሰላሰል ጥበብ ስለሆነ የትኩረት አቅማችሁንም ለማሻሻል ይረዳችኋል። አንድ ነገር ላይም የመቆየት ጥበብን ይሰጣችኋል። ስለዚህ በቀን ውስጥ ቢያንስ ለ5 ደቂቃ ተመስጦን ተለማመዱ። ስምንተኛ፣ አዲስ ችሎታን ተማሩ። ይሄ አእምሮን የመፈታተን ጥበብ ነው። የኛ አእምሮ ልክ እንደሚለጠጥ ላስቲክ ነው። በታገልነው ቁጥር እየሰፋና እየተለጠጠ ነው የሚሄደው። ስለዚህ ራሳችሁን ፈትኑ። የተለያየ የሚከብዳችሁን ነገር ተማሩ። የሂሳብ ስሌቶችን ስሩ። የዚህ ጊዜ አእምሮ እየሰለጠነና እየጎበዘ ይሄዳል። በዘርፍ ውስጥ ከፍተኛ የማሰብ ብቃት አላቸው የሚባሉት ሰዎች ሰላዮች ናቸው። ሰላዮች ከፍተኛ የሆነ የአእምሮ ጥንካሬ እንዳላቸው ይነገርላቸዋል። ያም ምን እንደሆነ ቢነገር የተለያዩ ችሎታዎችን ስለሚለማመዱ ነው። ብዙ ቋንቋ፣ በትንሹ ሶስትና አራት እንደማለት ነው። ከዛም በችሎታ ደግሞ የመኪና፣ የሞተር፣ ከፍ ሲል የ plane፣ የጀት የመሳሰሉ የጦር መሳሪያ አጠቃቀም፣ ራስን ማመሳሰል፣ የተለያየ ሀገር ባህልና ወግ፣ አለባበስና አመጋገብ፣ ብቻ በብዙ ዘርፍ ለራሳቸው የሚጠቅማቸውን ብዙ ችሎታ ስለሚለማመዱ አእምሯቸው ጠንካራ ነው። ስለዚህ እናንተም ለአእምሮ እንደ አዲስ መታደስ አዲስ ነገሮችን መለማመድ ጀምሩ። ቋንቋ ሊሆን ይችላል፣ የእጅ ጥበብ፣ ብቻ ልምዶችን ተለማመዱ። አዲስ ችሎታን ተማሩ። ዘጠነኛ፣ ስፖርታዊ እንቅስቃሴ። አእምሮ ከሰውነት፣ ሰውነትም ከአእምሮ ጋር ከፍተኛ የሆነ ቁርኝነት ያላቸው ነገሮች ናቸው። የሰውነት እንቅስቃሴ አእምሮን ከማድከም ይልቅ በይበልጥ እንዲነቃቃ፣ እንዲያስብ የማድረግ አቅሙ ከፍተኛ ነው። ስለዚህ ሰውነታችሁን አንቀሳቅሱ። የግዴታ ብረት መግፋት እያልን አይደለም። Walk ማድረግ የመሳሰሉ ቀላል ነገሮች ሊሆን ይችላሉ። ይህን ስታደርጉ ግን አንደኛ ስሜታችሁን ታሻሽላላችሁ፣ ሁለተኛ የማስታወስ አቅማችሁን ታሻሽላላችሁ። ስለዚህ የሰውነት እንቅስቃሴዎችን አድርጉ። 10ኛ፣ ይሄ ዋነኛውና ከፍተኛውን ቦታ የሚይዝ ነው። ነገር ግን ብዙዎቻችን እንደ ስንፍና እንመለከተዋለን። የአእምሮን አቅም ከሚያሻሽሉ ነገሮች 10ኛው እንቅልፍ ነው። ቅድም እንደተነጋገርነው በእንቅልፍ ሰዓት ሰውነት ይረፍ እንጂ በአእምሯችን ውስጥ ብዙ ስራ እንደሚከናወን ተነጋግረናል። ለዛም ነው መተኛት ወይም በቂ እንቅልፍ ማግኘት አእምሮን እንደ አዲስ ለማደስ ወሳኝ የሆነው። እንደውም በይበልጥ ካስተዋላችሁ ከእንቅልፍ ስትነቁ አእምሮ የመንቃትና እንደ አዲስ የሆነ ስሜትን ታስተናግዳላችሁ። ያም አእምሮ በእንቅልፍ ሰዓት በሚያከናውነው ተግባር ምክንያት ነው። ስለዚህ ለአእምሯችሁ ጥንካሬ በቂ እንቅልፍን መተኛት እንዳትረሱ። ስናደድ የማደርገውን አላውቅም። ስቆጣ ሰው ፊቴ ማየት አልፈልግም። ዕቃ ካልሰበርኩ አይወጣልኝም። ደም ካላየው አይበርድልኝም። የመሳሰሉ በየጓዳችን የደበቅናቸው አውሬ ባህሪያት አሉ። ስሜት ኃይል ነው። ወይ ትጋልቡታላችሁ ወይ ደግሞ ይጋልባችኋል። በስሜታዊነት የሚወሰኑ ውሳኔዎች ዓለማችንን ሲበጠብጡ ቆይተዋል። የሰው ልጆች የማይወጡት አዘቅት ውስጥ የሚገቡት ለተደረገባቸው ነገር የሚሰጡት ያልተመጣጠነ ምላሽ ነው። የዚህም ምክንያቱ ስሜትን እንዴት መቆጣጠር እንዳለባቸው ስለማያውቁ ነው። ስሜታችሁን ትቆጣጠራላችሁ ወይንስ ስሜታችሁ ይቆጣጠራችኋል? በዚህ ቪዲዮ በማንኛውም ሁኔታ ውስጥ የተረጋጋና ስሜቱን የሚቆጣጠር ሰው ለመሆን የሚያስችላችሁን በሳይንስ የተረጋገጠ ስሜትን መቆጣጠሪያ 10 ደረጃዎችን እናወራለን። እያንዳንዱ ደረጃ አስፈላጊ ስለሆነ እስከ መጨረሻ ይመልከቱት። መልካም ልብ ካላችሁ ቪዲዮውን like በማድረግ ይጀምሩ። ለዚህ የቁም ነገር ቻናል አዲስ ከሆኑ subscribe በማድረግ ቤተሰባችን ይሁኑ። በዓለም የታወቁ ስድስት ስሜቶች አሉ። ደስታ፣ ሐዘን፣ ቁጣ፣ ፍርሃት፣ መጸየፍ እና መገረም ናቸው። ታዲያ ሰዎች በእነዚህ ስሜቶች ውስጥ ይመላለሳሉ ይሉናል። ሁልጊዜም ስሜት ከሰው ልጅ ሁለንተናዊነት ጋር የማይነጣጠል ነገር ነው። ያ ማለት የአንድ ሰው ጤነኝነት ከሚለካበት ነገር አንዱ ስሜቶችን በትክክለኛው ጊዜና ቦታ ላይ ያንጸባርቃል ወይ የሚለው ነው። ስለዚህ ቀጥሎ የምናወራቸው 10 ደረጃዎች ስሜት እንዳይሰማን የሚያደርጉ ሳይሆኑ የተሰማንን ስሜት በምን መልኩ ማስተናገድ እንደምንችል እና ከመጠን በላይ እንዳይሆን መቆጣጠር የምንችልበት ዘዴ ነው። ስሜትን እንደ አንድ አውሬ ውሰዱት። አውሬውን ከገራችሁት እናንተ በሱ ላይ ሆናችሁ የምትፈልጉትን መፈጸም የሚያስችላችሁን ኃይል ይሰጣችኋል። ካልገራችሁት ደግሞ ሁልጊዜም በእናንተ ላይ ስልጣን ኖሮት ብዙ ኪሳራን እና ውድመትን የሚያመጣባችሁ ነው። ስለዚህ ስሜት ኃይል ነው። ለመልካምም ሆነ ለመጥፎ የምናደርገው እኛ ነን። አሁን በዚህ ቪዲዮ ግን የምናወራው ስሜት ንዴት፣ ቁጣና ፍርሃት የመሳሰሉት ለመቆጣጠር አስቸጋሪ የሆኑትን ስሜቶች ሲሆን እነርሱ እንዳይመጡ ከመከላከል ጀምሮ ከመጡም በኋላ እንዴት ልናረጋጋ እንደምንችል፣ ከዚያም በኋላ በዛ ጉዳይ ላይ ውሳኔ ስንሰጥ መከተል የሚኖርብንን ዘዴ በሰፊው እናወራለን። እያንዳንዷን ደረጃ በጥንቃቄና በትዕግስት አድምጡ። ወደ 10ሩ ዘዴዎች። ስሜትን መቆጣጠር እንድንችል ከሚያደርጉን ዘዴዎች አንደኛ፣ ትንፋሽን መቆጣጠር። ትንፋሽ ስንል ከውስጥ ወደ ውጪ፣ ከውጪ ወደ ውስጥ የምንተነፍሰው በጥልቀትና በዝግታ የምናደርጋቸው ልምምዶች ናቸው። እንደ ንዴት እና ቁጣ ያሉ በፍጥነት ምላሽ እንድንሰጥ የሚያስገድዱን ስሜቶች በሚፈጠሩበት ጊዜ በጥልቀትና በዝግታ ወደ ውስጥ አየር እያስገባን ማስወጣት ለጥቂት ደቂቃዎች ብናደርገው በጊዜው እየተሰማን ያለውን ስሜት ለመቀነስ ይረዳናል። ይህም የሚሆንበት ምክንያት ጥልቅ ያተነፋፈስ ዘዴን ስንከተል የነርቭ ስርዓታችንን በማረጋጋት የጭንቀት ሆርሞኖችን ስለሚቀንስልን ነው።
ለዚህም 4 7 8 በመባል የሚታወቅ የአተነፋፈስ ዘዴ አለ። ያም አራት እየቆጠሩ አየርን ወደ ውስጥ ማስገባት፣ ከዚያም ያስገባነውን አየር ሰባት እየቆጠርን በውስጣችን መያዝ፣ ከዛም ስምንት እየቆጠርን ደግሞ የያዝነውን አየር ማስወጣት ነው። ይህ ልምምድ ከሚታወቁት ዘዴዎች ውስጥ አንዱ ነው። ሌላም ብዙ አይነት ለተመስጦ፣ ለትውስታ፣ ለተለያዩ ነገሮች የምንለማመዳቸው የአተነፋፈስ ዘዴዎች አሉ። ይህ 4 7 8 የተባለው ዘዴ በይበልጥ ስሜትን ለመቆጣጠር፣ ራስን ለማረጋጋት፣ ሳይጨናነቁ በቀላሉ ማንንም ሰው ሊያደርገው ከሚችለው የአተነፋፈስ አይነቶች ውስጥ አንዱ ነው። ታዲያ ቁጥሩን ስትቆጥሩ በተመሳሳይ ፍጥነትና ርቀት መሆን ይኖርበታል። እየለመዳችሁት ሲሆን ደግሞ ቁጥሩን በምትቆጥሩበት ጊዜ ርቀቱን በማስፋት ረዘም በማድረግ ለራሳችሁ challenge መፍጠር ትችላላችሁ። በአጠቃላይ ግን በትንፋሽ የሚሰሩ ልምምዶች በስሜታዊነት ጊዜ ላይ የመረጋጋት፣ ጭንቀትን የመቀነስ አቅም አላቸው። ታዋቂዎቹ ቡዲስቶች ከሚታወቁበት ነገር ዋነኛ መገለጫ የስሜት ብልህነታቸው ወይም ራሳቸውን መቆጣጠር በመቻላቸው ነው። በዚህም ባህላቸው በዓለም ይታወቃሉ። አንድ ሰው ቡዲስት ነኝ ካለ ስሜቴን እቆጣጠራለሁ እንዳለም ይቆጠራል። በደረጃና በእርከንም በከፍተኛ ስልጠና ራሳቸውን ለዚህ ያለማምዳሉ ወይም ራስን መግዛት ይለማመዳሉ። ታዲያ ይህን ሁሉ ሲያደርጉ ቡዲስቶች በየቀኑ የሚያደርጉ ዋና እንቅስቃሴ ግን የ breathing exercise ወይም የትንፋሽ ልምምዶች ናቸው እና ይህ ታላቅ የሆነ የስሜት መቆጣጠር አቅምን ያጎናጽፋችኋል። ሁለተኛ፣ የአካል ብቃት እንቅስቃሴ። ይህ ብዙ ጊዜ የተለመደ ነው። ፊልሞች መጥፎም ሆነ ጥሩ የስሜት መቆጣጠር ዘዴን ያመላክታሉ እና መጥፎ የስሜት መቆጣጠር ዘዴ ያ ሰው ወይም character ስሜታዊ ሲሆን ወደ መጠጥና ወደ drug ሲሄድ፣ መልካም ደግሞ ብለው ከሚያሳዩን ዘዴዎች መካከል ስሜቱ ሲረበሽ ወደ ስፖርት እንደሚያዘወትር ያሳዩናል። ይህ በሳይንስም የተረጋገጠ ጥሩ ልማድ ነው። ስፖርታዊ እንቅስቃሴ ብዙውን ጊዜ የሚመረጥበት ምክንያት ስሜቶች energy በመሆናቸው ነው። Energy ደግሞ ኃይል ነው። ኃይል ሁልጊዜም በየሆነ ቦይ መፍሰስ ወይም መተላለፍን ይፈልጋል። ስለዚህ ስሜታዊ በምትሆኑበት ጊዜ ስፖርታዊ እንቅስቃሴን ብታደርጉ በቀጥታ የተጠራቀመውን ኃይል እና ጉልበት በእንቅስቃሴው አማካኝነት ታስወጡታላችሁ ወይም ታስወግዱታላችሁ። ስለዚህ እንቅስቃሴ አድርጉ። ከእንቅስቃሴዎች ደግሞ ተመራጭ እንቅስቃሴ boxing ሲሆን ያም በብዙ መልኩ ከአካላዊ ጀምሮ እስከ አእምሮአዊ ድረስ የሚሰራው ለውጥ ልዩ ስለሆነ ነው። ነገር ግን ሁሉም እንቅስቃሴ walk ማድረግ፣ መሮጥም መንጠራራትም ቢሆን ስሜትን ለመቆጣጠር ይረዳል። ሶስተኛ ደረጃ ጆርናል ማድረግ። ይህ ማለት የሚሰማንን ስሜት በወረቀት ላይ መጻፍ፣ ማስፈር ማለት ነው። ይህንን በምታደርጉበት ጊዜ ራሳችሁን መጠየቅ የሚኖርባችሁ ጥያቄዎች አሉ። እነርሱም ምን ተፈጠረ? ምን ተሰማኝ? ለምን? እነዚህ ሶስት ጥያቄዎችን ስትመልሱ በራሱ የተብራራ ግልጽ የሆነ የስሜት ፍሰትን ትፈጥራላችሁ። አንዳንድ ጊዜ ደግሞ ከሶስቱ አንዱን ወይ ሁለቱን መመለስ ሊያቅታችሁ ወይም በቂ የሆነ መልስ ልታጡለት ትችላላችሁ። ያ ሲሆን በራሱ ነገሩ ያን ያህል እንደማያስቆጣ፣ እንደማያናድድ ወይም የሰጣችሁትን ያህል ትኩረት እንደማያስፈልገው ትረዳላችሁ። አንዳንዴ ከጠዋት ጀምሮ ነገሮች ሲሰነካከሉ ስለቆዩ በመጨረሻ በተፈጠረው አንድ ጉዳይ ላይ ፍጹም ስታከሩና ነገሩን ስታካብዱት ራሳችሁን ታገኛላችሁ። የዚህ ጊዜ ነው ጆርናል በምታደርጉበት ጊዜ የንዴታችሁ መንስኤ አሁን ንዴታችሁን እያበረዳችሁበት ያለው ሰው አለመሆኑን የምትረዱት ወይም ምንጩ የሌላ ነገር ጥርቅም እንደነበር የሚገባችሁ። ልክ ሶስት ጥያቄዎቹን ራሳችሁን ስትጠይቁ በዋነኝነት የሚመልስላችሁ መልስ የነገሩን ክብደት ወይም የነገሩን ምክንያታዊነት ይመዝናል። ያ ማለት ያለ በቂ ምክንያት ወይም በበቂ ምክንያት የሚለውን ትመልሳላችሁ። ከዚያም በተጨማሪ ግን ጆርናል ማድረግ ስሜቶችን በጽሁፍ መልክ እንዲወርዱ ወይም እንዲቀለን የማድረግ ባህሪ አለው። ነገሩ የእውነት አበሳጭ ቢሆን እንኳን ከመጻፋችን በፊትና በኋላ ግን እኩል የሆነ ስሜት አይኖረንም። ይህ የሚሆንበት ምክንያት እየተሰማን ያለው ስሜት ወይም energy እያወጣነው ስለሆነ ነው። ያ የተጠራቀመ energy ወይ በስድብ ወይ ደግሞ በድብድብ አሊያም ዕቃ በመስበር ሊወጣ ይችላል።
ነገር ግን ይህ ሁሉ ከመፈጠሩ በፊት ራሱን energy በጽሁፍ መልክ ልታስወግዱት ትችላላችሁ። ስለዚህ ስሜትን ለመቆጣጠርና ቀጥሎ ለምናደርገው realization ለምንለው ሐሳብ ጆርናል ማድረግ ቀዳሚውን ቦታ ይይዛል። አራተኛ፣ ያለምንም ተግባር ስሜቱን ማዳመጥ። ቅድም እንዳነሳነው ስሜቶች የጤነኝነት ተምሳሌት ናቸው። ያ ማለት እኛ የምንቆጣጠረው በስሜታችን ምክንያት የሚደርሰውን ብክነትና ጥፋት እንጂ የእኛ ዋና ዓላማ ስሜት እንዳይሰማን ማድረግ አይደለም። ስለዚህ ይህ ዘዴ ስሜቱን አጣጥሙት ወይም ተናደዱ፣ ተቆጡ፣ አፍቅሩ፣ ተገረሙ፣ ፍሩ ማለት ነው። ነገር ግን እነዚህን ስሜቶች ላይ መሆናችሁን ባወቃችሁበት ጊዜ ምንም አይነት ውሳኔና እርምጃ አትውሰዱ። ዝም ብላችሁ ከእውነታው ጋር ተጋፈጡ። የተፈጠረውን እመኑ። ምንም እንዳልተሰማው ለመሆን አትሞክሩ። የስሜት ፍሰቱን ፍቀዱለት። ይህንን የምንልበት ምክንያት የትራውማ ዋነኛ ምክንያት ትክክለኛ ስሜትን በትክክለኛ ጊዜ ያለማንጸባረቅ ውጤት ስለሆነ ነው። ትራውማ በአሁኑ ጊዜ ላይ በተለያዩ ሚዲያዎች የምንሰማው የተለመደ፣ የአብዛኞቻችን ያልተገለጠ የልጅነት ወይም ያለፈ ትዝታ ችግር መሆኑ የታወቀ ነው። ምናልባት ትራውማ የሚለው ቃል አዲስ የሚሆንባችሁ ሰዎች ካላችሁ ግን በጥቂቱ ለመግለጥ ያህል ትራውማ ማለት ባለፈ ጊዜ ውስጥ የተከሰተ አንድ ነገር አሁን ይከሰታል የሚል ፍርሃት ወይም ደግሞ ባለፈ ትዝታ ምክንያት አሁን ላይ የሚንጸባረቅ ተመሳሳይ ወይም ተቃራኒ ባህሪ ነው። ስለዚህ በአጭሩ ትራውማ የምንለው ባለፈው ጊዜ ላይ የተፈጠረ፣ አእምሮ ላይ የተመዘገበ ያ ጉዳይ ማለት ነው። ታዲያ ስሜታችሁ ይሰማችሁ የምንልበት ዋነኛ ምክንያት አእምሮ ከፍተኛ የሆነ ነገር ሲገጥመው እኛን ለመከላከል ሲል የተፈጠረውን ነገር ወደ ድብቁ የአእምሮ ክፍል በመደበቅ ጤነኛ እንደሆንን እንዲመስለን ስለሚያደርግ ነው። ታዲያ ይሄ ግን እኛ እስክንድንና ጥሩ performance ላይ እስክንደርስ የሚጠብቅ መርዝ ነው። ልክ ደህና ስንሆን ያ የተፈጠረው ጉዳይ እየመጣ እድሜያችሁን ሙሉ ሲያስጨንቅ ይኖራል። ለምሳሌ በፊታችን ሰው ቢገደል፣ የምንወደውን ሰው በድንገት ሲሞት፣ ከፍተኛ የሆነ የድንጋጤ ስሜት ሲሰማን የመሳሰሉ ድርጊቶች ላይ ለተመልካች እስኪደንቅ ድረስ ተጎጂው አካል በቶሎ ሲጽናናና ወደ normal ሕይወት ሲመለስ፣ ከስሜቱ ሲርቅ እንመለከተዋለን። ይሄ ማለት ግን በሰዓቱ ስራው፣ ችግሩ፣ ውጥንቅጡ እስኪያመልጥ ድረስ አእምሮ የሚሰራው ስራ ነው። የጉዳዩን ትልቅነት መደበቅ፣ አልቅሶ፣ ፈርቶ፣ ደንግጦ እንዲወጣለት አለማድረግ፣ በቃ በቶሎ ጠንካራ መሆን። ከዛ እነዚህ ሰዎች ግን ደህና ናቸው በተባለበት ሰዓት ላይ ጉዳዩ ካለፈ ከዓመታትና ከወራት በኋላ ልክ እንደ መርዝ በባህሪ በኩል አንዳንዴም በቅዠት በተለያየ መንገድ ሲያስጨንቃቸው ይታያል። ታዲያ ይህ እንዳይፈጠር ጠንካራ መስሎ ለመታየት መሞከርን ማቆም ይኖርብናል። ትክክለኛው ስሜት እንዲሰማን መፍቀድ ወይንም የስሜታችንን ቦይ አለመዝጋት ወይም አለመሸሽ። ይህ ቀጥሎ ለምናነሳው realization ለምንለውም ሐሳብ ወሳኝ ነጥብ ነው። በቃ ያለምንም ተግባር በስሜት ውስጥ ብቻ መቆየት። ግን እንድታስተውሉ የምፈልገው ያለምንም ተግባር ወይም አጸፌታዊ ምላሽ የሚለውን ሐሳብ ነው። ስለ ስሜት ስናወራ በአብዛኛው አሉታዊ ስሜቶችን እያነሳን ቢሆንም እነርሱም ቢሆኑ ግን የጤነኝነት ምሳሌ እንደሆኑ ልታውቁ ይገባል። በሐዘን ጊዜ መሳቅ፣ በመሳቅ ጊዜ ማልቀስ ከአምስቱ የጤነኝነት መስፈርቶች ትልቁን የስሜት ጤነኝነትን ማጣት እንደሆነ ግልጽ ነው። ስለዚህ ሁልጊዜም እንዴት ተሰማን ሳይሆን የተሰማንን ስሜት በምን መልኩ እናስተናግደው የሚለው ላይ ብናተኩር ጥሩ ነው። እና ቅድም እንዳነሳሁት ስሜት ኃይል ነው። ያ ማለት አሉታዊ የሆነን ስሜት እንኳን ቢሆን ኃይሉን ለመልካም መቀየር መቻላችንን ነው። ቁጣ፣ ንዴት፣ እልህኝነት የመሳሰሉት ስሜቶች በአግባቡ ትጠቀሟቸው የምትፈልጉትን ነገር በብቃት ለመወጣት ልታውሏቸው እንደምትችሉ ማወቅ አለባችሁ። ስሜት ልክ እንደ እሳት ነው። በአግባቡ ከተያዘ የምንበላውን ያበስልልናል። ያለ አግባብ ከተያዘ ደግሞ ከተማን ያቃጥላል። ስለዚህ ስሜት ከተሰጡን ኃይሎች መካከል ዋነኛው ኃይላችን ነው፣ በአግባቡ ከተጠቀምንበት ማለት። አምስተኛ፣ realization፣ እውነተኛውን ነገር መቀበል። ይህ ማለት የሆነውን ሁኔታ ወደ ማስተዋል የምንመጣበት ደረጃ ነው።
እስካሁን ያየናቸው ስሜታዊ በሆንበት ጊዜ ራሳችንን ለማረጋጋት የምንወስዳቸው አፋጣኝ እርምጃዎችን ሲሆን፣ ይሄ ግን በዘላቂነት ያንን ስሜት ለመቆጣጠር ወደ መፍትሄው ለመሄድ የምንወስደው እርምጃ ነው። ያ ማለት በአጭሩ realization ማለት የሆነውን ነገር በአእምሮ ማሰላሰል ወይም እንደሆነ እንደተደረገ አምኖ መቀበል ነው። ግን ያ ብቻ አይደለም። Realize ስናደርግ ቀጥሎ ብዙ ነገር ሳይፈርስና ብዙ ነገር ሳይዘበራረቅ፣ ነገሩ የበለጠ ሳይወሳሰብ ከስሜታዊነት ወጣ ብሎ የችግሩን መፍትሄ ለመወሰን የምናደርገው ጥረት ነው። ለምሳሌ ላስረዳችሁ። 20 ሺህ ብር ተወሰደባችሁ። በንዴት እያባረራችሁት ነው። ሌባው ወደ ሌላ ጉራንጉር ውስጥ ገባ። አሁን የዚህ ሰዓት realize ማድረግ የግዴታ ይሆናል። አሁን 20 ሺህ ብሩ ተወስዷል። ወደ ጉራንጉሩ ስሜታችሁን እየተከተላችሁ ብትገቡ ግን የአንገታችሁ ወርቅ፣ የእጃችሁ ሰዓት፣ ሞባይል እንዲሁም ሌሎችም ውድ ዕቃ መያዛችሁን ማስተዋልና የሆነውን እንደሆነ ተቀብሎ ለሌላ ክስረትና ውድመት ላለመጋለጥ ራስን ማዳን ማለት ነው። ምናልባት ከንብረት በላይ የነፍስ ዋጋንም የሚጠይቃችሁ ቦታ ሊሆን ይችላል። ስለዚህ realize ማድረግ ማለት አሁን የተፈጠረው ጋር ብቻ እንዲያቆም፣ ከዚያ በላይ እንዳይቀጥል የምንወስደው እርምጃ ነው። በቻልነው መጠን ውሳኔያችንን ስሜታችንን የሚያረካ ወይም ፍላጎታችንን ሳይሆን ነገሩ የሚያስከትለውን ውድመት የሚያስቆም፣ ለሌላ ኪሳራ የማይዳርገን መሆን ይኖርበታል። ለምሳሌ ባል cheat ቢያረግ፣ ከዛ ሚስት ብታውቅ፣ ይቅርታ ቢጠይቅና ወደ ቤቱ ለመመለስ ቢለምን መወሰን የምትችለው ምንድን ነው? የዚህ ጊዜ ነው መናደድ፣ ማልቀስ፣ ቅድም ያልናቸውን ዘዴ ሁሉ ተከትላ ስሜቷን ማውጣት ትችላለች። ከዚያ ግን ለውሳኔ በምትቀርብበት ጊዜ realize ማድረግ ከቻለች፣ አንደኛ አሁን ሆነም ቀረ ነገሩ ተፈጥሯል። Cheat ሊያደርግ ቀጠሮ ሳይሆን የያዘው already አድርጎታል። ስለዚህ በነገሩ ላይ ምንም አይነት ለውጥ ማምጣት አትችልም። የምትችለው ሁለት ምርጫ ነው። አንዱ የበቀል ስሜቷን ለማርካት ስትል መፍታት፣ ማሳሰር፣ እርሱ ላይ ጉዳት ማድረስ፣ ቤተሰቧን መበተን። ይህ ውሳኔ ደግሞ realize እንዳላደረገች የሚያሳይ ነው። ምክንያቱም ምን ብለናል? ውሳኔያችሁ እስካሁን የመጣውን ጥፋት በተቻለ መጠን እዚያ ጋር እንዲያቆም፣ ሌላ ነገሮች እንዳይከሰቱ ለማድረግ የምንወስነው ነው። ስለዚህ የመጀመሪያው ውሳኔዋ በቀል ከሆነ ጥፋቱ ይቀጥላል። ምናልባት እርሷ ለእስር ትዳረጋለች፣ ልጆቿ ያለ አባት ያድጋሉ፣ ቤተሰቧ ይበተናል፣ የመሳሰሉ። ሁለተኛ ምርጫዋ ግን realization ነው። ያ ማለት ይቅርታ አድርጎ ቤተሰቧን እንደገና መሰብሰብ። አውቃለሁ ከባድ ምርጫ ነው፣ ግን የተሻለው ምርጫ ነው። ያ ነው እሱ ከተጸጸተና ይቅርታ ከጠየቀ ማለቴ ነው። ታዲያ realization ማለት በአጭሩ ይሄ ነው። የሆነውን መመለስ እንደማንችል ገብቶን የሆነውን እውነታ አምኖ ተቀብሎ ነገሩ ግን ከዚያ በላይ ሌላ ጥፋትና ውድመት እንዳይፈጥር ምናልባትም የእኛን የበቀል ስሜት፣ አንዳንድ ስሜቶችን መስዋዕት አድርገን የተሻለውን መምረጥ ማለት ነው። ለዚህ ነው የቅድሙ ጆርናል ማድረግ ለ realization ወሳኝ ነው ያልነው። የተፈጠረውን በግልጽ ቋንቋ ስለምንጽፈው የተከሰተውን እንድንረዳና realize እንድናደርግ ይረዳናል። እንዲሁም ያለምንም ተግባር ስሜቱን ማዳመጥ ያልነውም ነጥብ በተፈጠረው ነገር ላይ እስከ መጨረሻ ድረስ መበሳጨት፣ መናደድ፣ መፍራት፣ መጨነቅና ስሜትን ያለ ውሳኔ ያለ መከልከል እንዲሰማን ማድረግ ያልነው ከዚያ በኋላ በደንብ realize ማድረግ እንድንችል ይረዳናል። ስለዚህ realization ወሳኝ ነጥብ ነው። ስድስተኛ ላይ የምናነሳው መልካም ጎንን መመልከት ነው። ይሄ ግልጽ ሐሳብ ነው። ከ realization በኋላ በወሰንነው ውሳኔና በመረጥነው ምርጫ በተፈጠረው ሁኔታ ለእኛ የሚሆነውን ጥቅም ማሰብ፣ ምናልባት ከነገሩ መማር እንችላለን። እንዲሁም ሌላ መልካም ጎኖችን መመልከት እንችላለን። ወዳጅ ጠላትን መለየት ሊሆን ይችላል። እንዲሁም በገጠመን ነገር ምክንያት የማናውቀው ሌላ መልካም ነገር ተሰጥቶንም ይሆናል። ከላይ ያየነውን ምሳሌ ብንጠቀም ሁሌም cheating ኡን ከማሰብ ምናልባት ከዛ በኋላ ፍቅራችን እኮ ታደሰ ብሎ ከ negative ይልቅ በነገሩ ውስጥ ሊፈጠር የሚችለውን positive ሐሳብ ብቻ ማሰብ። ይህን ቅዱስ ቃሉ ሲናገር ብልህ ሰው ከስድብ ውስጥ ምክርን ለራሱ ይወስዳል ይላል። ልክ እንደዛ ከመጥፎ ነገር ውስጥ ምናልባት ዳግም ያ ነገር እንዳይፈጠር ጥንቃቄን እንዲሁም ለምን እንደተፈጠረና ድጋሜ እንዳይፈጠር ምን ላድርግ የሚለውን ትምህርት እየወሰድን የነገሩን መልካም ጎን ማብዛት። በተቻለ መጠን ያ ጊዜን አልፎ ያንን ቀን ስታስታውሱ እንደውም እንኳን ተፈጠረ፣ እሱ በመፈጠሩ ይሄ ሆነ፣ ይሄን አደረግኩ፣ እንዲህ ተስተካከለ የምትሉበት፣ በፍጹም ያንን ቀን ስታስቡ ጸጸት እንዲሰማችሁ የማያደርገውን ነገር አድርጉ። ይህንን እያወራን ያለነው ከ realization እና ከውሳኔ በኋላ የምትኖሩትን ህይወት ነው። ስለዚህ የተፈጠረውን ምንም ይሁን ምን፣ እናንተ ግን ትኩረታችሁ ከዛ ነገር ላይ ምን አይነት ጥቅም ወይም መልካም ነገር ማግኘት እንደቻላችሁ ማሰብ ነው። ይሄ ቅድም ያነሳነው trauma እንዳይፈጠር ከሚያደርጉ ነገሮች ዋነኛው ነው። ስለዛ ቀን የምታስቡትን መንገድ በቀየራችሁ ቁጥር ነገሩ trauma የመሆን እድሉ ጠባብ ነው፣ ወይም ስሜታችሁን በትክክለኛ መንገድ አስተናግዳችሁታል ማለት ነው። ስለዚህ ይህንን አድርጉ። ሰባተኛ፣ መለያየት። ይሄ ፍልስፍና የስቶይኮችና የቡዲስት እምነት ተከታዮች ፍልስፍና ነው። ይህም ሁልጊዜም የተሰማንን ስሜት ከኛ ነጥሎ መመልከት ወይም መለያየት ማለት ነው። ይህንን አይነት ልምምድ የበለጠ ወደ ፍልስፍናው ያደላ ቢሆንም ግን ለእኛም እጅግ ጠቃሚ ነው። በአጭሩ የመለያየት ፍልስፍና የሚያስተምረው መቆጣቴን አስተውያለሁ፣ ግን እኔ ቁጣዬን አይደለሁም በሚለው መርህ የሚሰማችሁን የቱንም ስሜት ከውጪ ወይም ከእናንተ የተነጠለ እንደሆነ ማመንና ለያይቶ መመልከትን ነው። እውነታውን ካየነውም ስሜቶች ይሰሙናል እንጂ እኛ ስሜት አይደለንም። ያ ማለት ስሜቶች የት ነበሩ፣ አሁንስ የት ናቸው የሚለውን ጥያቄ መመለስ ይኖርብናል። ነገር ግን እርግጠኛ ሆነን መናገር አንችልም። አንድ እርግጠኛ መሆን የምንችለው ነገር ግን ስሜቶች መጀመሪያም የነበሩ ነገር ግን ማረፊያቸው ሌላ ቦታ የነበረ፣ በየሆኑ ክስተቶች ግን ማረፊያ ቀይረው በእኛ ላይ የተቀመጡ ወይም በአጭር አማርኛ እኛና ስሜቶች ፍጹም የተለያየን እንደሆንን ነው። ስለዚህ ለያይቶ የመመልከት ፍልስፍና ስሜትን እንደ ደመና እንድታዩ ይረዳችኋል። የራሳችሁ እውነተኛ ማንነት ፍጹም ከእውነታው እንደራቀ ትረዳላችሁ። ስለዚህ ስሜትን ከራሳችሁ በመለያየት እኔ ተቆጥቻለሁ፣ እኔ ተናድጃለሁ፣ ነገር ግን ንዴቴ አይደለሁም እያላችሁ ለራሳችሁ ንገሩ። ነጣጥላችሁም ተመልከቱ። ስምንተኛ፣ ለሰዎች ማካፈል። ይሄ ያው ብዙ ጊዜ የሚያጋጥመን የተለያዩ ስሜቶች ናቸው እና ይሄ ዘዴ በምትክነት የሚቀርበው ጆርናል ማድረግ ባልነው መልኩ ነው። ያ ማለት ምናልባት በተናደዳችሁበት፣ በተቆጣችሁበት ጊዜ መጻፍም ሆነ መመዝገብ የማይቀናችሁ ከሆነ አማራጭ መንገድ ለምታምኗቸው፣ በዝምታ ስሜታችሁን ብቻ ማድመጥ ለሚችሉ ሰዎች የተሰማችሁን ስሜት መናገር ነው። ለዛ ሰው በምትነግሩበት ጊዜ ልክ እንደ ጆርናል የነገሩ ምክንያታዊነትና አስፈላጊነትን ማሰላሰል ትጀምራላችሁ። ለሰዎች ስሜታችሁን በምትገልጹበት ጊዜ ነገሩ የበለጠ አሳማኝ ካልሆነ በራሱ እየተረጋጋችሁና እያስተዋላችሁት መምጣታችሁ አይቀርም። ግን ለዚህ ሁነኛ ሰው ያስፈልጋችኋል። በስሜታችሁ የማይቀልድ፣ ካለፈም በኋላ በቀልድ አስመስሎም ሆነ በየመሃሉ ጉዳዩን እያነሳ የማይረብሻችሁ፣ የእናንተን ሚስጥር ሚስጥሩ የሚያደርግ፣ በተቻለው መጠን ይሄን አይነት ስሜት ስትነግሩት ከመምከር ይልቅ ዝም ብሎ ማዳመጥ የሚችል ቢሆን ይመረጣል። እናንተም ሌላ ሰዎች ስሜታቸውን ሲያካፍሏችሁ ከላይ የጠቀስኩትን በማድረግ መልካም ጓደኛ ሁኑላቸው። ወደ ሀሳባችን ስንመለስ ግን በስሜት የተወጠረውን energy ለማቀዝቀዝ ወይም ቀለል እንዲለን ለሰዎች ማካፈል እውነተኛ መንገድ ነው። በዛውም ሀሳቡን ስሜታችሁን አውጥታችሁ ስትጨርሱ በውጤቱ ወይም በምትወስኑት ውሳኔ ላይ ምክርን ጠይቁ፣ አቅጣጫንም ተቀበሉ። ይሄ ይረዳችኋል። ዘጠነኛ፣ ምስጋናን ተለማመዱ። በዋነኝነት እስካሁን የመጣነው ስሜቱ ከተፈጠረ በኋላ የምናደርጋቸው ነገሮች ላይ ሲሆን፣ ይህ ግን ስሜታችሁ ሳይፈጠር በፊት ቀድሞ ለመከላከል ወይም በጊዜው ፍጹም መረጋጋትን ለመላበስ ከሚያስችሉ ቅድመ መከላከል ስራዎች ውስጥ ዋነኛውን ነው። ያም በየቀኑ የምታመሰግኑበትን ሶስት ነገር በማስታወሻ ላይ መጻፍ፣ ያንንም ማሰላሰል፣ ከዛም ፈጣሪንም ሆነ ሰዎችን ስለተደረገላችሁ መልካም ነገር ማመስገንን መለማመድ። ይህ ልምምድ በዋነኝነት ችግሩ እንዳይፈጠር ሁልጊዜም መልካም ነገሮች እንዲገጥሙን የሚያደርግ ሲሆን፣ ምክንያቱም በመልካም ነገሮች ላይ ባተኮርን ቁጥር መልካም ነገሮች ወደኛ ስለሚሰበሰቡ ነው። ለዛ ነው ያለንን ካየን የጎደለን የለም የሚባለው። ስለዚህ ሁልጊዜም ያላችሁ ነገር ላይ አተኩሩ፣ ምስጋናችሁን ጻፉ። ያም ብዙ ጊዜ ስሜታዊ እንዳትሆኑና ሊያበሳጩ የሚችሉ ነገሮች እንዳይፈጠሩ ይረዳችኋል። ቢፈጠር እንኳን ግን በቀላሉ ማለፍ ትችላላችሁ። ሁልጊዜም የተረጋጋ ትሆናላችሁ፣ ምክንያቱም እናንተ ትኩረታችሁ ሁሌም መልካም ነገር ላይ ስለሚሆን። ስለዚህ ምስጋናን ተለማመዱ።
ስለ ጤናችሁ፣ ስለተጨመረላችሁ ዕድሜ፣ ስላላችሁ ቤተሰብ፣ ስለ ሁሉም ነገር አመስግኑ። ከጎደላችሁ ነገር ላይ አይኖቻችሁን አንስታችሁ ባላችሁ ነገር ደስተኛ መሆን ጀምሩ። ማመስገንንም ተማሩ። አስረኛና ዋነኛው ስሜትን የመቆጣጠር ዘዴ ጸሎት ነው። ጸሎት ዋነኛ ነው ያልንበት ምክንያት ስሜቱ እንዳይፈጠር፣ ከተፈጠረም ለመረጋጋት፣ ከዚያም መልካምን ውሳኔ ለመወሰን በሶስቱም ሂደት ውስጥ ጸሎት የሚረዳ በመሆኑ ነው። የሰው ልጅ ስጋ ብቻ አይደለም። የሚፈጠሩትም ነገሮች በስጋ ብቻ አይደለም። የምናየው ዓለም የማናየው ዓለም ነጸብራቅ ነው። ከምናስበው በላይ ነገሮች በማናየው ዓለም ውስጥ ይከሰታሉ። ስለዚህ የሰው ልጅ የመንፈስን ንቃት መጠበቅ ይኖርበታል። ወደ ፈጣሪው መቅረብ፣ በምድር በሚኖረው ኑሮ ላይ የፈጣሪን አቅጣጫ መጠየቅ ይኖርበታል። የሰው ልጅም አየር እንደሚያስፈልገው ሁሉ ልክ ፈጣሪውም ያስፈልገዋል። ስለዚህ ጸሎት ማለት ደግሞ ከፈጣሪ ጋር የምንነጋገርበት መንገድ ነው። ስሜትን ለመቆጣጠርም ሆነ የተፈጠሩ ችግሮችን ለመፍታት እንደ ጸሎት የሚያህል ፍቱን መድኃኒት አይገኝም። የሚጸልይ ሰው የተረጋጋ ነው፣ አይረበሽም፣ ከራሱ የተስማማ ነው፣ ውስጡ ጸጥ ያለለት ነው። ምክንያቱም ሁልጊዜም ነፍስ ትጮኻለች። በምድር ስኬት፣ ሀብትና ዝና ዝም አያሰኛትም። የእሷ ጩኸት የሰራትን ፈጣሪ ማግኘት ነው። ታዲያ ሁሌም እሷ እየጮኸች ከራሳችን ሳንታረቅ ሳንስማማ ስንኖር በምድር ላይ ቁጡ፣ ብስጩ እንሆናለን። ምክንያቱም የውስጥ ጥያቄና ጩኸት ስላለብን። ነገር ግን በጸሎት ነፍሳችን የምትፈልገውን እንድንሰጣት ሰላማችንን እናገኛለን። ከውጪ ሰዎችም ሁኔታ ጋር በሰላም መኖርን እንችላለን። ስለዚህ ከሁሉም በተቀዳሚነት ጸሎትን ያዙ።
ጆሲ ነበሩ። ቪዲዮ ከተመቻችሁ ለብዙ ሰው እንዲደርስ like በማድረግ ይተባበሩን። ለዚህ የቁም ነገር ቻናል አዲስ ከሆኑ subscribe በማድረግ ቤተሰባችን ይሁኑ። እናመሰግናለን።